ቤተሰብ መተናል መተናል ዛሬም በአዲስ ቪዲዮ ማለት ነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ thumbnail ኡ ላይ እንዳያችሁት ፈኪሀ ሾን በእሷ ላይ ነው እንግዲህ አንዳንድ ነገሮችን ለማለት የመጣሁት ማለት ነው። እንግዲህ ዛሬ ከ2 ሰዓት ወይም ከ1 ሰዓት በፊት ፈኪሀዬ live ገብታ ማለት ነው እንግዲህ ፊት community ላይ ለጥፋ ነበረ ስልክ ቁጥሯን ምናምን ቻይናሏን ማስታወቂያ ሰርታ ነበረ ማለት ነው። ቻይናል የሚገዛ ካለ በውስጥ መታችሁ አናግሩኝ፣ ቻይናሌን ልሸጠው ነው ባጋጠመኝ ችግር ብላ ተናግራለች ማለት ነው። ቪዲዮውን እስኪ like፣ share፣ subscribe በማድረግ ጀምሩት ማለት ነው። ነባር ቤተሰቦቼ like፣ share እያደረጋችሁ የምታበረታቱኝ ውድ ኢትዮጵያውያን ሁላችሁም ክበሩልኝ፣ ፈጣሪ ያክብርልኝ። እወዳችኋለሁ። ከኔ በላይ ደግሞ ፈጣሪ ይውደዳችሁ እያልኩኝ ወደ ቪዲዮ ያለንን ሀሳብ አስተያየት እንሰጣለን ማለት ነው። እናንተም ደግሞ በእኛ ሀሳብ ላይ ያላችሁን ሀሳብ አስተያየት እንዲሰጡ በአክብሮት እንጋብዛለን። ወደ ቤቴ ደግሞ አዲስ የምትመጡ ቤተሰቦች ማለት ነው አበረታቱኝ። እኔም አዲስ ነኝ፣ subscribe አድርጉኝ፣ share ም አድርጉልኝ ማለት ነው። Like ም አድርጉልኝ። ቤቴ ስትመጡ like አታረጉም ማለት ነው። Like ባረጋችሁት ቁጥር እይታው ትንሽ ስለሚጨምር ለእኔም ትንሽ ጥቅም አገኛለሁ ማለት ጥቅሙ ምንድን ነው መሰላችሁ? ያኔ ከብዙ ሰው ዘንድ ተደራሽ ይሆናል ማለት ነው። እና አሁን ወደ መጣንበት ስንመለስ ማለት ነው እንግዲህ ፈኪሀዬ ማሻአላህ ተባረክላህ 71,000 ደርሳለች ማለት ነው። የፈለገ ነገር ቢቸግርሽ ፈኪሀዬ ቻናልሽን እኔ ሽጪ አልልሽም ማለት ነው። እኛ የምንፈልገው ተበረታተሽ እንድትሰሪ ነው። ሁላችንም ቢሆን በርቺ በርቺ የምንልሽ እንጂ በዚህ ልክ ደግሞ እሸጠዋለሁ ብለሽ ስትመጪ በጣም ነው ያዘንነው ማለት ነው። በእርግጥ እንግዲህ ሊቸግርሽ ይችላል አይቸግርሽም አይባልም። በእርግጥ የቸገራትንም ችግር ተናግራለች ማለት ነው። ምን እንደቸገራት ተናግራለች። የሆነ የ WhatsApp group ላይ ምናምን ማለት ነው እንግዲህ ያው ብሩ ትንሽ በርከት እንዳለ ብሩን አሁን ላይ ከየትም አግኝታ መክፈል እንደማትችል ተናግራለች ማለት ነው። እንግዲህ በዛ ምክንያት ነው ቻናሏን ልትሸጥ ያለችው ማለት ነው። እኔ ግን የምለው ማለት ነው ያ ብሩ ከሰው የሚተካካ ከሆነ ሰውየው ያው እንግዲህ ከሰው ብር እንትን ብላ እየሰራች እንደነበረና ከዛ ደግሞ ያ ሰው በህመም ምክንያት ወደ ውጭ ወጥቶ እንደሚታከም ተነግሮት ያንን ብር እንደሚፈልግ ስታቅ ነው አሁን ላይ ለመሸጥ የተገደደችው ማለት ነው። ይሄን ነገር ግን እንደምንም ጓደኛ ምንም ምንም ተብሎ ተሟልቶ ለሰውየው ቢሰጠውና ቻናሏን ብትሰራበት ባይነኝ እንደኔ ማለት ነው። እኔ ደግሞ እንደው ወይኔም ሁና ነው ብዬ ነበረ። ግን ችግሩ እንዴት ነው? ስራ የሆነ ቢዝነስ ጀምራ ነበረ የግሏን ማለት ነው ከሰው ገንዘብ ወስዳ ያንን ቢዝነስ ከጀመረች በኋላ invest ካረገችው በኋላ የወሰደችውን ብር ማለት ነው የምትሰራበት ስራ ላይ invest ካረገች በኋላ ያ ሰውዬ ይታመማል ማለት ነው። እንደ አጋጣሚ ያ እንትን ያላት ያበደራት ሰው ማለት ነው በጤና ምክንያት ይታመማል። ከዛ ወደ ውጭ ሄዶ መታከም እንዳለበት ሲነገረው በዛ ምክንያት ነው ብላለች ማለት ነው። ግን ይሄ ነገር ቀለል ያለ ከሆነ ብሩ እንደው ቢያንስ እንደው ትንሽ የተወሰነ ቀለል ያለ ነገር ከሆነ ለዛ ለሰው ከጓደኛም ከምንም ተሟልቶ እሷ ብትሰራበት ውጤታማ ትሆናለች ብዬ አምናለሁ። አሁን ላይ ቢሸጥ የፈለገ ያክል እንደው 400ም 500ም እስከ አንድም ተሸጠ ቢባል ማለት ነው። ለእሷ ግን በአንድ ወር በ2 ወር የምትሰራበት ስራ ነበረ ማለት ነው። አሁን ላይ ለሰውየው በእርግጥ ከጤና የሚብስ የለም። ሰውየውም ደግሞ ክፉ ነገር ላይ የሚወድቅ ከሆነ ግዴታም ሊሆን ይችላል። ግን ደግሞ እንደው ከምንም ከምንም ተብሎ የሚሟላ ከሆነ እንደው ቻይናሏን ባትሸጥ ባይነኝ ማለት ነው። እንግዲህ እንደምታዩት thumbnail ኡ ላይ እንደተለጠፈው ስልክ ቁጥሯም ተቀምጧል። ቻናሉም ደግሞ እንዳያችሁት 71,000 subscribe ደርሷል ማለት ነው። በጣም ከፍ ብላ ነበረ የምር።
እኔ እንደዚህ ስትለኝ ድንግጥ ነው ያልኩት። ልሸጥ ነው ምናምን ስትል live ላይ ገብታ ማለት ነው። በጣም ነው የደነገጥኩት እውነት ለመናገር። አብሽሪ የኔ ውድ እህት፣ ጠንክሪ፣ ጠንካራ ሴት ነሽ። ጠንክረሽ እንድናየትሽ ነው የምንፈልገው። እንግዲህ ብቻ አላህ ኸይር ነገር ይፍጠርልሽ ነው ምለው። ሌላ ምንም ልልሽ አልችልም። ቢሳካ ቢሳካ ከምንም ከምንም ተብሎ ብሩ ለሰውየው ቢሰጠው ቻናሉ ባይሸጥ ባይነኝ ማለት ነው። ግን ደግሞ ብሩ በጣም በጣም ብዙ ብዙ የሚባል ከሆነ ደግሞ ከየትም ሊመጣ አይችልም እና ከጤናም የሚብስ ስለሌለ ምንም አይደል። እንግዲህ ደግሞ ሌላው ጀማአ እንደምንም ብሎ መልሰሽ ከፍተሽ ወይ ታድጊያለሽ ብዬ አምናለሁ። ግን እስኪ እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ። ብትሸጠው ይሻላል ነው የምትሉት? ግን እኔ ግን ከምትሸጠው እንደው ቢያንስ ምን መሰላችሁ ከሚሸጥ ከምንም ከምንም ተብሎ ተሟልቶ ተሰባስቦ የሚቻል ከሆነ ቢሞከር ባይ ነበርኩኝ። ማለት እንዴት መሰላችሁ ሰርታ ትከፍለዋለች በዩቱቡ ማለት ነው። ያው ሰውየውን ላይ የሰውየውን ለመክፈል አሁን ላይ ጤና ስለሆነ ድንገት ስለሆነ ታሞ ወደ ሕክምና እንዲሄድ እንትን የተባለው ለዛ ለዛ ያው ከሰው ቢሟላ ባይ ነኝ ማለት ነው። እንግዲህ ፈጣሪ ይርዳሽ ነው የምለው ፈኪህዬ፣ የኔ ውድ እህት፣ የኔ ፍልቅልቅ አላህ ይገዝሽ ነው የምለው። ግን አሁን ቻናሉ ሊሸጥ ነው ስላለች እኔ እንጃ በጣም ውስጤ ነው እንትን የተረበሸው ማለት ነው። እዚህ ደርሳ ማሻአላህ ተባረከላህ ደህና ህዶ ሲያበቃ እንዲህ አይነት ነገር ደግሞ ሲያጋጥም ትንሽ ይከብዳል። በእርግጥ እንግዲህ ችግሩ በጣም እሷን የሚጎዳ ችግር አይደለም እኔ እንደሰማሁት ማለት ነው። ያው ብዙም አትጎዳም፣ ግን እንደው ቻናሉ ባይሸጥ እንደው የሚረዳም ሰው ካለ ተረዳድቶ የሰውየው ብር ቢሸፈን በጣም ሀሪፍ ይመስለኛል ማለት ነው። እና ፈኪሀዬ አብሽሪ፣ ጠንክሪ፣ ጠንካራ ሴት ሁኚ። ኢንሻአላህ ደግሞ ይሄ ቢሄድ ቢሸጥ እንኳ ሌላ ዩቱብ ከፍተሽም ቢሆን እናሳድግሻለን። እድሜ ለመዳም ቅመሞች ማንም አያክል በዚህ በኩል ማለት ለትብብር ማንም ወደኋላ የሚል ስለሌለ አብሽሪልኝ፣ ጠንክሪ፣ አንቺ ብቻ ደህና ሁኚ። ዋናው የሰው ልጅ አፍያ መሆኑ ነው። አንቺ አፍያ ከሆንሽ ሁሉም ነገር ቀስ ብሎ ይመቻቻል ማለት ነው። ብዙ እንዳታስቢ፣ ስራሽንም ስሪ። ማሻአላህ የግልሽም ስራ መጀመርሽ በጣም ያስደስታል። እና አብሽሪልኝ በርቺ ነው ምለው። እስኪ እንግዲህ ቤተሰብ እናንተ ስለ ቻናሉ ምን ትላላችሁ? ያላችሁን ሀሳብ አስተያየት በ comment አስቀምጡ። እኔ ግን በጣም ነው የደነገጥኩት ልሸጠው ነው ብላ ስትቀርብ ያው እዛ ላይ commentator ኦች ብሩን ንገሪን፣ እንደገና ደግሞ ምን ችግር አጋጥሞሽ ነው ሲሏት ችግሯን አልተናገረችም ነበርና በውስጥ ነው ችግሯን የተናገረችው። ግን ደግሞ ቢሆንም አልሐምዱሊላህ ያኔ ኢንሻአላህ ይሟላል ይሆናል ብሩ ማለት ነው። ብሩ ከተሟላ ቻናሉ ባይሸጥ ባይነኝ እኔም ማለት ነው። አንዳንድ ስራዎችን ሰርታበት ከፍ ብላበት እንድናያት ስለምንፈልግ እንግዲህ ፈጣሪ ይገዝሽ ነው የምለው። ፈኪዬ በርቺልኝ፣ ጠንክሪ፣ አብሽሪ፣ አይዞሽ። እንግዲህ ምናልባት እንኳ ብሩ ሳይሟላ ቀርቶ እንኳን ትንቢል ሌላ ቻናል ከፍተሽ እናሳድግሻለን ባይነኝ፣ አትሰቢ ብዙ ማለት ነው። እንግዲህ ፈክዬ ዱብዳ ያው እንግዲህ የደነገጥንበት ቪዲዮ ይሄ ነው እላችኋለሁ ቤተሰብ። ቻናሉ ወላሂ በጣም ነበር ያደገላት። እንግዲህ ለ100,000 ትንሽ ነው 20 ምናምን ሺ ነበር የቀረው ማለት ነው። እንግዲህ ደግሞ ከችግር የሚብስ ስለሌለ ምንም ማድረግ አይቻልም፣ ብሩ በጣም ብዙ ከሆነ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። Like፣ share፣ subscribe አድርጉ። Bye bye።